ለካስ የእውነት ፍቅር ካያያዝም ያምራል። ሙሽሪት ስትመጣ ላልሰማ ይሰማል። የሚገርመኝ እኔን የሚገርመኝ የአይኖችሽ ማማር፣ የጸጉርሽ እርዝመት፣ እኔን የሚገርመኝ ደርባባ ጸባይሽ፣ ንግስት የሚጠላ የለሽ ተቆርጦ የሚጣል ሰርጋችሁ ያደርሰን እንበል እልል እልልልልል። መብራቱን ደግሞ ተዋት፣ ምን አገባችሁ? መብራት ለገጠመች መብራት ስለ እኔና ስለ ስጦታው ስላወራች ልትሞቱ ነው እንዴ? እንዴ ምን ጉድ ነው? ፍቅር በእኔ ነው እንዴ የተጀመረው? ጉድ እኮ ነው። ምን ሆናችሁ ነው? ምን ሰላም ሰላም ቤተሰቦች እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ስጦታዬ ነኝ ቤተሰቦች፣ ዛሬም በሌላ ቪዲዮ በአዲስ ነገር መጥቻለሁኝ። ቤተሰቦች ለዚህ ቻናል አዲስ የሆናችሁ like እንዲሁም ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንደሆነ በአክብሮት ጋበዝን። ቤተሰቦች ዛሬ የሆነ ነገር ልል ነው የመጣሁት። ዛሬ የእውነት የእውነት መልስ ለመስጠት ነው የመጣሁትኝ። እንግዲህ ሰሞኑን በተለይ በተለይ በዚህ ሳምንት በጣም ብዙ ነገሮች እየተካሄዱ ነው ያሉት። እኔ ዝም በምልበት time እናንተ የፍራቻ አድርጋችሁት ነው። እኔ ግን እግዚአብሔርን ከመፍራት ውጭ ሰውን አልፈራም። ሰውን በጣም በጣም አከብራለሁ። በጣም ጨዋነት በተሞላበት ማለት ነው። ግን እኔ ሰውን ፈርቻ አላውቅም። እናንተ ደግሞ ፍራቻ አድርጋችሁ ነው እያያችሁት እና በጣም እየተገረምኩ ነበር የነበረው በምትሰጡት በምታወሩት ነገር ቪዲዮ በምትሰሩት ነገር በጣም ነበር የተደነኩት። ማለት ፍቅር በእኔ ነው እንዴ የተጀመረው? አፈቀርኩ ማለት እኔ ነኝ እንደ ጀመርኩት? እናንተ ምን አቃጠላችሁ? ምን ቤት ናችሁ እናንተ? እኔ እኮ ህይወቴ ነው በቃ አፈቀርኩት ብዬ ራሴን በፍቅር በነገራችሁ ላይ ራስን ዝቅ ማድረግ ያለ ነው። ገብቷችኋል? ምክንያቱም ክርስቶስ እኛን ለማዳን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ነው ያዳነን ራሱን ዝቅ አድርጎ ማለት ነው። ስለዚህ ለፍቅር እኔ ራሴን ዝቅ ራሴን ባዋርድ እኔ ነኝ አይደል የተዋረድኩት፣ እናንተ አልተዋረዳችሁም። እሺ እናንተ ምን ቤት ናችሁ እንዴ? ለምን አትፋቱኝም? በእኔ ነው ማፍቀር የተጀመረው? እንዴ ምን ሆናችሁ ነው? ስንቶቹ ናቸው አፈቀርን ብለው የፍቅር ጥያቄ ጠይቀው ትዳራቸውን ይዘው ቤተሰብ ትልቅ ቤተሰብ መስርተው በጨዋነት መልኩ እና በሚያምር መልኩ የሚኖሩት ብዙዎቹ ናቸው። ስለዚህ የኔ ለምንድን ይገረማችሁ? አላውቅም። ለምን እንደተገረማችሁ ለምን እንደገረማችሁ የማውቀው ነገር የለም እኔ ማለት ነው። ግን እኔ አንድ የገባኝ ነገር ቅናት እንዳለ ለምን እንዴ ለምን ትቀናላችሁ? ቅናት አይደለም ይሄ ግን አንድን ሰው ከማበረታታት ይልቅ የሆነ በዛ ሰው ላይ በሚናገራቸው ነገሮች እኔ እስከ ዛሬ ስትናገሩ እስከ ዛሬ የሆነ ስታወሩ ምናምን ዝም ነው ያልኩትኝ። ግን መልሼላችሁ ማለቅ ምን አገባኝ እኔ ብታወሩ አውሩ ብዬ ዝም ብዬ ነበር። ግን ትላንትና ደግሞ ወጥ ረገጣችሁ የእውነት ማለት ነው። ስለዚህ ብታርፉ ይሻላል። አሚናት ሚዲያ እኔ ያሳቀኝ ነገር በስጦታሽ እግዚአብሔር በሰጠሽ ሰውነትሽ እኔ ምንም ነገር አይደለም። በሰውነቴ በመቀመጫዬ መቀመጫ አለቅም ምን አይነት ትልቁም ትንሹ መቀመጫ መቀመጫ። እኔ በነገራችሁ ላይ 8 ቁጥር ነኝ። I'm sexy 8 ቁጥር ነኝ። እንደዛ አድርገሽ ብታጥፊ ማለት ነው ቋ የሚል የለም። 8 ቁጥር ለማድረግ እጥፍ አድርገሽ 8 ብታደርጊ ቋ የሚል የለም። ስትፈችኝም እንደዛው ሸንቀጥ ብዬ ነው የምወጣው። እና አሁን አንቺ 8 ቁጥር ምናምን አሁን አንቺን ዲጄ ልጠመዝዝሽ 8 ቁጥር ላደርግሽ ማለት ነው። አንድ እግርሽ እንደዚህ ይዤ አንድ እግርሽ ላመጣ ሲሄድ ይሄኛው ተስፈንጥሮ እኔን ሁላ የሚገፋኝና የሚጥለኝ ነው የሚመስለኝ። እና እኔ በአቋምሽ ምንም ነገር አልተናገርኩም። ሲጀመር ለእናንተ መልስ ሰጥቼ አላውቅም።
መልስ ሰጥቼ አላቅም። እንደዚህ ስም ጠርቼ ምናምን መልስ ሰጥቼ አላቅም። እናንተ ደግሞ መጀመሪያ ላይ ስጀምረው ይሄን ነገር አይዞሽ፣ በርቺ፣ ይሄ ነገር ይሳካልሻል ማለቴ ተስፋ እንዳትቆርጭ ምናምን ብላችሁ ስታበረታቱኝ ያላችሁ ሰዎች የነበራችሁ ሰዎች፣ ዛሬ ላይ ግን ምንድን ነው፣ ዛሬ ላይ ምን ተፈጠረ መሰላችሁ? አላቅም የተፈጠረውን ነገር። ነገር ግን እኝክ እያደረጋችሁ እስከሚበቃችሁ ድረስ አኝካችሁ እየተፋችሁ ነው ያላችሁትኝ። እኔ እናንተ አብጠለጥላችሁኝ ወይም ደግሞ ስለ እኔ አወራችሁ ምናምን ነገር ከኔ ከጥፍሬ ላይ ትንሽ ነገር ቅንጣት ነገር አትነቀልብኝም ወይም ደግሞ አትጎልብኝም። Yeah፣ እና አሚና ኪንዲያ ማለት በራሴ confidence አለኝ። አይታችኋታል። በራሴ confidence አለኝ። በራሴ እንዴ እግዚአብሔር በአምሳሉ ፈጥሮት እኔ ሰው እኔ እንደምረዳው ወይም እኔ ራሴ ማለት ነው በአምሳሉ ፈጥሮት በራሱ የማይተማመን እኔ ሰው የለም አለ ብዬ አላምንም። የለም። አንቺ ግን አስሬ በራሴ እተማመናለሁ እና ታዲያ እኛ ምን እናደርግሽ እንዴ? እኛ በራስሽ አትተማመኝም አለሽ አላለሽም እንዴ? ቂጥሽን ማወዛወዝ ጀመርሽ። እኛ ታዲያ ምን አገባን? እኔ ግን ደንግጫለሁ። ትላንትና ወረግረግረግረግረግረግ እያለ ሲሄድ ማለት ነው what ነው ያልኩት፣ የምር ማለት ነው። የሆነ እናንተ እንዴት ነው ከገደል ስር ሆናችሁ ምናምን ያ ገደል የሆነ የሚናድ ስሜት ተሰምቷችሁ አያውቅም? እንደዚህ አይነት ነገር what ከምን አይነት ሰው ጋር ማለት አለቅም። እና አንቺ ሲጀመር እኔ ላንቺ ከምር ማለት ነው ልጅሽ ይሆናለሁ። እንደ እናትነታችሁ ለምትመክሩኝ እንትን በጣም አመሰግናለሁ። እንደ እናትነት እንደ ልጅ እቀበላለሁ። ግን ደግሞ ወጣ ያሉ ነገሮች ማፍቀር በእኔ አልተጀመረም። ቤተሰቦች እንዲህ በእኔም ከተጀመረ ደግሞ እጅግ በጣም ደስ ይለኛል። እንኳንም ጀመርኩት፣ እንኳንም አፈቀርኩት፣ እንኳን አለቀስኩለት፣ እንኳን ወደድኩት፣ እንኳን ገጠምኩለት። ምን ፈጠር ሰው ፍቅር ሲባል ደስ ሊለው ነው የሚገባው። ገብቷችኋል? እኔ ማለት እንደዚህ እናንተ እንትን ብላችሁ ቢያንስ እንኳ ማለት ነው ስጦታውና እኔ ማንም አይለየንም። ግን ደግሞ ቢሆን እንኳ እኔ ለስጦታው ንጹህ ፍቅር ነው የሰጠሁትኝ። ገብቷችኋል? ስለዚህ ለምሳሌ እንትን ልበላችሁ። ለምሳሌ ዶንኪ ቲዩብ ላይ አሁን በዚህ ሳምንት የተለቀቀች ልጅ አለች። ራሷ ጠብሳው ራሷ የፍቅር ጥያቄ አቅርባለት ተጋብተው እንዳውም ሀመልማል አባተን እያዘፈነ የጠበቃት ማለት ነው። ያ እኔ ደግሞ ወደ ሀገር ስገባ አስቴርን እያዘፈነ ነው ምን አገባችሁ እናንተ? ምን ቤት ናችሁ ሲጀመር? ምን ቤት? እስኪ ህይወታችሁን የራሳችሁን ህይወት ኑሩ። ጭራሽ በህይወት በውበቴ አለች፣ በውበቴ እንኳን ወንዶች ሴቶችን በረከኩልኛል። ሴቶች ከተንበረከኩልሽ አንቺ 6 6 ነሽ፣ 6 66 ነሽ ማለት ነው። የኔ ውድ ከእንደዛ አይነት ማለት በራስ መተማመንሽ ጥሩ ሆኖ ግን ራስሽን ማካበድሽ ደግሞ እኔ የሰው ልጅ ስለ እሱ ሰው ሲያወራለት ስለ ውበቱ okay፣ በራሱ አስቀያሚ የሚሆን ቆንጆ የሚሆን በቃ ዱባ የሚሆን እንደዚህ ሆኖ ራሱ እየተውረገረገ ይሄድን በራሱ confidence መኖር አለበት፣ በራሱ መተማመን አለበት። ግን ደግሞ ራሱን ሲያካብድ እኔ ሰው አይመቸኝም። በነገራችሁ ላይ oh my goodness እኔ አይመቸኝም፣ ማርያምን አይመቸኝም። እንዴ ስለ እኔ ሌላ ሰው ነው ወይ ስታምሪ ምናምን ማለት ሰው እንዳደንቅሽ መጠበቅ የለብሽም። ነገር ግን ስለ አንቺ ጥሩነት ስለ አንቺ ነገር ሰው ሲያወራልሽ እንጂ ራስሽ በራስሽ እኔ እኮ እኔ እኮ ኧረ በእናታችሁ ላሽ ምን ሆናችሁ ነው? አንድ ደግሞ አስቀያሚ አለች፣ አንድ ደግሞ አሽቃባጭ አለች። ኧረ በክርስቶስ እኔ በህይወቴ ማለት ነው በህይወቴ እኔ እንጃ ማሽቃበጥም ነገርም የሚያምርባቸው እኮ ልጆች አሉ። እንትና ደራሽ ሚዲያ በክርስቶስ ምን አለ ራስሽን ችለሽ ብትመጭና ራስሽን ችለሽ ብታሚን ራስሽን ችለሽ ብትናገሪ መብራትንም ሆነ ስጦታውንም ሆነ እኔንም ሆነ ምን አገባኝ? ሲጀመር ስጦታው መዋለ ህጻናት ነው የሚያስተምረው። እኔ ለጥቅም አይደለም ስጦታውን የቀረብኩት። እንኳንም ታዲያ መዋለ ህጻናት እና ምን ችግር አለው? ምን አገባችሁ እናንተ አሽቃባጮች ማለት ነው። ማርያምን አታሽቃብጡ እንዴ! በቃ ስጦታውን አትናገሩ። ስጦታውን ባፋችሁ በእናንተ አፍ ሲጀመር ማለት ነው በእናንተ አፍ የሚጠራ ሰው አይደለም ስጦታው በጣም ማለት ነው። ስለዚህ ልካችሁን እወቁ። እች ደግሞ ማሽቃበጥ ማላገጥ ምናምን አይነት ነገር፣ አንቺ ደግሞ ራስሽን ችለሽ። ኧረ አምላኬ ወይ አምላኬ፣ አንደበቴን አንደበቴን ተቆጣጠር። ማርያምን እኔ ክፉ ነገር መናገር አልፈልግም፣ ግን ተናግረው ያናግሩናል። እኛ ምን እናድርግ ታዲያ? ዝም አልኩ ዝም አልኩ። ትላንትና ደግሞ እኔ መልስ አልሰጠኋችሁ ምን አላልኳችሁ፣ ጸጥ ነው ያልኩትኝ። በ comment ራሱ እኔ ምንም ነገር እያልኩኝ አልነበረም። ጭራሽ ስሜን ጠርታ ምናምን ነገር እንደዚህ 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 በመቀመጫ ትቀናለች ምናምን። ማነው በመቀመጫ የሚቀናው እንዴ? ያቺ ምናለች? ሴቶቹ ሁሉ ይሰግዱልኝ ምንድን ነው ይንበረከኩልኛል እንኳን ወንድ። ታዲያ ምን አገባን? ምን አገባን? ይንበርከኩልሽ ታዲያ። No, no, no። ጭራሽ ምናለች መሰላችሁ? ያ ባዶ ብርጭቆ ይዛ፣ ባዶ ብርጭቆ እኮ ነው፣ ምንም ነገር ውስጡ የለውም። እንደውም ዘንበል ሲል ማለት ካሁን ካሁን ይደፋባታል እያልኩኝ የሆነ ልቤ ድጉ ድጉ፣ ወይኔ የሚያቃጥል ነገር ከሆነ ምናምን ነገር ማለት በእንደዚ አይነት ብርጭቆ መቼም ውሃ አይጠጣም። እኔ በእንደዚ አይነት ብርጭቆ አልጠጣም። ሽፋፍ ነው፣ ውሃውን በደንብ አድርጎ የሚያሳይ ጥራቱ ምናምን፣ ወይም ደግሞ የእሽጎች ውሃ በሀይላንድ ምናምን እነሱን ነው የምጠቀመው። እና ያ ነገር ወይ ሻሂ ነው መሆን ያለበት ወይም ደግሞ coffee ነው መሆን ያለበት። እና ካሁን ካሁን ያቃጥላታል እያልኩኝ እኔ ቀልቤ ተገፎብኝ ነበር የነበረው። ለካስ ለካስ ባዶ ብርጭቆ ይዛ እንጠጣ እያለች፣ እኔ እኮ አፏ ምንም ማለት ስትጠጣ አፏ ምንም ነገር የለም። ምንድን ነው? ከዛ እንደ ሀይዋለው ለካ ባዶ ብርጭቆን ይዛ የመጣችሁ እና አብይ አህመድ ራሱ አለች እኮ፣ አብይ አህመድ ራሱ እኔም ቢያየኝ ሳይቀርቶ ነው እንጂ እኔም ቢያየኝ ምኞትና ወሬ አይከለከልም። ነገሩ አብይ አህመድ ምኞትም ወሬም አይደለም ሲጀመር። ምነው በገላገልሽን ማለት ነው፣ አፈራርሰሽ ይሄን ሰውዬ። እና አብይ አህመድ ራሱ ቢያየኝ አለች ዝናሽን ወደዛ ጋር አሽቀንጥሮ እኔም በቃ በቃ ኬት ሚስቱ ነበር የሚያደርገኝ። አንቺማ አንቺማ ንግስቶች ምንድን ነው የሆነ አሽከሮች ምናምን ይቀጥርልኛል። ይቅርታ ለስሙ አሽከር ማለት ምንድን ነው? ኧረ በስመ አብ፣ የቤት ሰራተኛ ማለት ነው። የቤት ሰራተኛ ምናምን ይቀጥርልኛል። በቃ እዛ ነበር ንግስት አድርጎ የሚያስቀምጠኝ። የመዳም መዳም እንኳን የመዳም ቅመም ልሆን ምናምን አለች። አብይ እናቴ አቅሙን ያውቃል። በነገሮች ላይ አቅሙን ያውቃል አብይ አህመድ ማለት ነው። ለምን መሰለሽ አቅሙን የሚያውቀው? አንቺና ዝናሽን ስናስተያየውን ዝናሽ በአንቺ አይን ሸንቃጣ ናት። ገብቶሻል? ምንም ብታደርገው። አንቺ ግን የአብይ ሚስት ሆነሽ እንደው ስትቀብጪ የሆነ ቅብጠት ሲያምርሽ ምናምን ነገር እንትኑ ላይ ታፋው ላይ ቁጭ ብትይ ፍርስርስ አድርገሽው እናቴ እዛው ከመቀመጫው ምን ነው በገላገልሽን በገላገልሽን ማለት ነው። እና አሁን ወደ ሌላ ነገር አትውሰዱኝና እባካችሁ ስነ ስርዓት ያዙ። እንዴ መብራቱን ደግሞ ተዋት። ምን አገባችሁ? መብራት ለገጠመች መብራት ስለኔና ስለ ስጦታው ስላወራች ልትሞቱ ነው እንዴ? እንዴ ምን ጉድ ነው? ፍቅር በእኔ ነው እንዴ የተጀመረው? ጉድ እኮ ነው። ምን ሆናችሁ ነው? ምን ነካችሁ? እኔ እንደው ማፍቀሬን አላውቀውም። እኔ ማፍቀሬን አላውቀውም። ምን ሆናችሁ ነው እንዴ? በቃ ተው ተፋቱኝ። ያማችኋል እንዴ? በእኔ ማፍቀር የመጀመሪያ ከሆነ እንኳንም አፈቀርኩ እንኳንም አፈቀርኩ የኔ ውድ። ደግሞ መዋዕለ ሕጻናት ምናምን ነው የሚያስተምረው ምናምን ምናምን። እኔ በነገራችሁ ላይ ደግሞ ስትሉ የነበሩት ደግሞ ለዚህ ለቅናተኛ ልጅ ምናምን ምናምን፣ እኔ የሚመቸኝ ወንድ ምን መሰላችሁ? እሱ ስራ ሲሄድ ካሜራ አስቀምጦ የኔን እንቅስቃሴ የሚያየኝ፣ የሆነ ነገር ብሆን ራሱ በፍጥነት መጥቶ የኔ ፍቅር ምን ሆንሽብኝ ብሎ የሚያየኝ፣ እንዲሁም ደግሞ ሲገባ ሲወጣ አለቅም ማለት ስለ ውሎዬ እንትን ካለኝ፣ እንቅስቃሴን ካልጠየቀኝ እኔ ሲጀመር ባል ባል አይመስለኝም። ሌላውን ስጦታው ደግሞ ይሄን ነገር ያሟላልኛል ለእኔ ማለት ነው። ሌላው ነገር ደግሞ ቅናት ላላችሁት እኔ ባለቤቴ በእኔ ካልቀናብኝ ባል አይመስለኝም። በቃ የሚወደኝ አይመስለኝም። በእኔ መቅናት አለበት። ከዛ በኋላ ቀንቶ ምናምን ነገር እንትን ሲል እኔ ደግሞ ሳስረዳው የኔ ፍቅር ብዬ ሳድርገው። ቤተሰቦች፣ አሁን ቀጥታ ወደ ግጥማችን አባናዘር ጽፎልናል። የእሱን ግጥም ነው ማለት ነው የማነበው። አብዬ በጣም አመሰግናለሁ ወንድምየው፣ በግጥሞች ሁሌም ታስደምመኛለህ። ምን ይላል መሰላችሁ? ንግስት የሚጠላ የለሽ ተቆርጦ የሚጣል፣ ሰርጋችሁ ያድርሰን እንበል እልል እልልልልልል። ለካስ የእውነት ፍቅር ካያያዝም ያምራል። ሙሽሪት ስትመጣ ላልሰማ ይሰማል። Oh my goodness፣ በጣም አመሰግናለሁ። ፈሪቲ ጽፋልናለች። የፈሪቲ comment ይመታል አይመታም? እግሩን እጁን ይዤ ነው እያነበብኩት እያወዛወዝኩት ያለው። አመሰግናለሁ ፈሪቲ። የኔ ፍቅር፣ የልቤ አበባ፣ ጌጤ ነህ ለእኔ የደመክ ስጦታ፣ የፈጣሪ ድንቅ ስጦታዬ፣ ትታወሰኛለክ በቀን በማታ፣ የኔው ፍቅር ስጥዬ ነፍሴ፣ አትራቀኝ አትጥፋ ከህይወቴ ሱሴ፣ የኔ ልብ አውቃ የፍቅሬ መከታ፣ እወድሃለሁ በቀን በማታ፣ ሰሌ ለስጦታው ብላለች። እጅግ በጣም አመሰግናለሁ። አሁን ደግሞ መንብዬ ናት የጻፈችው። የመንብዬን ግጥም ደግሞ እንቀጥላለን ማለት ነው። እኔን የሚገርመኝ የአይኖችሽ ማማር፣ የጸጉርሽ እርዝመት፣ የአካልሽ ቁመት፣ የዳሌሽ ስፋት ፍጹም እንዳይመስልሽ እንዳያስገርምሽ። እኔን የሚገርመኝ ደርባባ ጸባይሽ፣ አስደሳች ፈገግታሽ፣ ሩህሩህ አንጀትሽ እንዳልሆነ ወቂ፣ በዚህ አትደነቂ። እኔን የሚገርመኝ ሀበሻዊነትሽ፣ ሀገርሽን መውደድሽ፣ ታሪክን ማድነቅሽ እንዳያስገርምሽ። እኔን የሚገርሙኝ ወላጆችሽ ናቸው። አንቺን መሳይ ልዕልት ያለማንም ረዳት አምነው መላካቸው። በመንገድ ስትሄጂ ስንቱን ጎበዝ ጀግና በዓይንሽ ማርበድበድሽ ማን በነገራቸው። በመንገድ ስታልፊ አንቺን እያየሁኝ ምን አለ ለአንድ ቀን አባትሽ በሆንኩኝ ብዬ ተመኘሁኝ። ከስምሽ ቀጥሎ ስሜን ባስጠራሽኝ ብዬ ተመኘሁኝ። እኔ አባትሽ ብሆን እንደ ዶሮ እንቁላል ታቅፌ ባኖርኩሽ፣ በስስት በፍቅር ነይ ነይ ልጄ ባልኩሽ። እኔ አባትሽ ብሆን እንዳሁኑ ያንቺ አባት በጠራራ ፀሐይ ያለምንም ረዳት መቼ ልክሽ ነበር። እኔ አባትሽ ብሆን ይሄ ሁሉ ጀግና በአንቺ ልዩ ውበት ውስጡ ባልታወቀ፣ ደፋሩ ባልፈራ፣ አገር ባልለቀቀ። ተመልሼ ደግሞ ነገሩን ሳስበው እንኳንም አባትሽ ያንቺ አባት አረገው፣ እንኳንም የላከሽ ብቻሽን ያለ ሰው። እንዳ ባይሆንማ እኔም ባልተመኘው፣ እኔም ባልተቀኘው፣ በአንቺ ባልተገረምኩ፣ ለአገር ባልነገርኩኝ፣ ብዕሬን አንስቼ ግጥሜን ባልገጠምኩኝ። Oh my goodness, OMG! የኔ ውድ መንቢ፣ የባህር ዳሯ የኔ ሙሽራ ስለይ ሳቂልኝ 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 የኔ ማር፣ በጣም አመሰግናለሁ። Oh my goodness፣ እጅግ በጣም ተመችቶኛል ግጥማችሁ፣ ከልብ አመሰግናለሁ። ይሄን ያክል ካልኩ እንደውም ዛሬ በጣም ብዙ ነገር አወራው፣ ያ አወራሁ ነው የሚባለው። ከልብ አመሰግናለሁ ቤተሰቦች፣ ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላሟን አንድነቷን ያምጣልን። እንኳን አደረሳችሁ። በዚህ አጋጣሚ መስቀል ነው። እንኳን ለመስቀሉ ብርሃን በሰላም በጤና አደረሳችሁ። ደግሞ የዓመት ሰው ይበለን።
እኔና ስጦታው ተጋብተን ልጅ ወልደን ልጃችንን ሾኮኮ ብሎ ያኔ ሁለታችንም ቪዲዮ የምንሰራበት አጋጣሚ ይመጣል ማለት ነው። እስከዛው ድረስ ግን በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ። እወዳችኋለሁ። I love you so so much. Bye ቤተሰቦች።